ይጣላሉ፣ ይሰክራሉ፣ ይመቱኛል፣ ምግብም እየከለከሉኝ ነው። አድንኝ ሳላት አውቃ እንዳላወቀ እሷ የራሷን ገቢ ብቻ ነው ያየችው እና ይሄ ነገር ዝም
የወንድሜ ልጅ፣ እኔ አክስቷ ነኝ፣ የአባቷ እህት ነኝ።
አንቺም ያለሽው ዱባይ ነው?
አይደለም፣ ሳውዲ ነው እኔ።
ሳውዲ።
ወደ እኔ ደውላ አክስቴ እነዚህ ሰዎች አክላቃቸው ጥሩ አይደለም፣ አድኑኝ፣ አስወጡኝ፣ ደላላዋ ጋር ደውዪ አልኳት። ደላላዋ ምንም ማድረግ አልችልም እያለች ነው። የፖሊስ ቁጥር ሰጠችኝ። ፖሊስ ጋር ሲደውል ደግሞ ፖሊሶች ሌላ ቁጥር ሰጡኝና ጠዋት ደውዪ አሉኝ አለች። ከዛ ጠዋት ደውዪ አሉኝ አለች። ከዛ በኋላ ሴትዮዋ ወጥታ ነበረ፣ ቤት አልነበሩም። ሴትዮም ሰውየውም እኔን ነው ስታናግረኝ ነበረ። ከዛ በኋላ ሴትዮዋ ወጥታ ነበረ። ከዛ ስትመለስ ለሁለት ነበሩ። ሌላ የኦሮሚያ ክልል ልጅ ነበረች። እሷንም አናግሬያት ነበረ ያን ዕለት ማለት ነው።
እሷ የምትሰራበት ቤት አብረው
ያን ለሁለት፣ አዎ፣ ሳሊያት አንድ ወር ሊሆን ለሁለት ነበሩ። ሳሊያት እንግዲህ አንድ ወር ሊሆናት ነበረ፣ አልሞላትም ያኔ። ያቺ ደግሞ ገና 6 ቀን ነው የመጣችው። እና ለሁለትም ሆናችሁ ፖሊስ ጋር ደውሉ፣ ፖሊስ ጋር ጩሁ ስላቸው ፖሊስ ጋር ደውሉ። ሲደውሉ ደግሞ ሌላ ቁጥር ሰጡና በዚህ ቁጥር ጠዋት ደውሉ አለ። ከዛ በኋላ እነሱ ሴትዮዋ በማግስቱ መጠችና ያቺን ተዘጋጂ ወደ ቢሮ ልውሰድሽ አለቻት። ከዛ ያቺን ይዛ ሄደች። ከሳሊያት መስመሯን አምጪ፣ ለምንድን ነው ደላላ ጋር የደወልሽው ብላ መስመሯን ከሳሊያት ወሰደችው። ከዛ በኋላ በዋትሳፕ ገባችልኛ፣ አክስቴ ያቺን ወደ ቢሮ ወሰደቻት፣ የኔንም መስመር ወሰደችብኝ፣ ምን እንደሚደርስብኝ አላቅም። ስለዚህ እንቺ location፣ የሴትዮዋ ID፣ ሴትዮዋ ቁጥር የምችለውን ተቀበልኩና እኔ አሁን እዛ ያሉት ቅርብ ያሉት መዲና ናት፣ ያው ቤተሰብ ነች። እሷም መዲና ያው መዲናንም አናግረ ነበረ ያን ዕለታ መዲና አናጊራ ስላት መዲና ደግሞ አናገረቻት። እና መዲናም ያው ምንም ማድረግ አንችልም፣ ያኔ ምንም ማድረግ አልቻሉትም። ነገርኳት፣ አናገረችው መዲና ሁሉ ነገር ያው እኔና መዲና ጋር ነው ትክክለኛ information ያለው። ከዛ በኋላ በቃ ስልኳ ጠፋ። ከዛ በኋላ information ኑን ሊገሉኝ ነው። የሚበላ የለም፣ የሚጠጣ የለም። ደግሞ ሰውየውና ሴትዮ ቤት ውስጥ
لا إله إلا الله።
ሰካራሞች ናቸው። ያቺ ልጅቷ ቤት ውስጥ የነበረችው ራሷ ለእኔ ያለችኝ እኔ ዱባይ 4 ዓመት ሰርቼ ያለሁኝ ግን እንደዚህ አይነት ክፉ የመጨረሻ እንደዚህ አይነት ሰው አላየትም። በል እንደዚህ ከሆነ ቶሎ ፖሊስ ጋር ደውሎ አምልጡ። ፖሊስ ጋር ሲደውሉም ፖሊስም ቶሎ አልደረሰም። ከዛ በኋላ ሴትዮዋ መጣች፣ ቁጥሯን ወሰደች፣ አድራሻዋ ጠፋብን። ከዛ በኋላ የሚበላ የለም፣ የሚጠጣ የለም። ለእኔ የሚበላ ለልጆቿ እንኳን የሚያበላ ነገር ሳታዘጋጅ የለም ብላ ነግራኝ ነበረ። ድረሱልኝ አለች። ወደ ሚዲያ ጮኩት። ያልደወልኩበት የለም፣ ያልደወልኩበት group የለም፣ እኔ ያልገባሁበት ገደል የለም። መላ ጠፋብኝ። በመሀሉ አጠናት። አልሐምዱሊላ እሱ ያውቃል ሁሉንም። በሱ ስራ ስህተት የለም። አልሐምዱሊላ እኔ ጋር።
አንቺ ግን እንደሞተች እንዴት ነው የሰማሽው? እሷ መሞቷ?
እሷ መሞቷ አሁን በሳሊያ ስልክ ባጠናት በሳምንቱ ኢትዮጵያ ተደውሎ የቤተሰብ ነው የመዲና ወንድም ጋር ተደውሎ ሳሊያት ሞታለች ተብሎ በመዲና ስልክ ተደውላ ከተደወለ በኋላ በራሷ ስልክ ተከፍቶ፣ ተዘግቶ የነበረ ስልክ ተከፍቶ ማለት ነው። አበሻ ነው የደውላ። አበሻ ደውሎ ከዛ በኋላ መዲና ለመዲና ወሬው ደርሳል። ወሬው ሲደርስ መዲና ደግሞ ምን ታደርጋለች? በል የተደወለባችሁን ቁጥር ስጡኝ ብላ ወደ በተደወለ ቁጥር ትደውላለች። ሲጠይቀው አዎ አርፋለች ሳሊያት ራሷ ናት ራሷን ያጠፋችው ብላ ነገረቻት። እናንተም ሰው ሀገር ነው ያላችሁ፣ ምንም ማድረግ አትችሉም፣ ምንም ማድረግ አይቻልም፣ ራሷ ራሷን አጥፍታለች በቃ ምናምን። ከዛ በኋላ ያንን ነገር እንደገና ኢትዮጵያ እሷ ጋር ሲደወል ለምን እንድነው ለኢማራት ያለው ልጆቹ ለምን ነገራችሁ ብላ ያቺ በሳሊያ ስልክ የደወለችው አበሻ ማለት ነው ኢትዮጵያ ትቆጣቸዋለች። ከዛ በኋላ እንግዲህ ወላሂ እኔ ያው ማውራትም እየከበደኝም እንደምንም ለማውራት እየሞከርኩ ነው።
መዲናን ብናገኛት ጥሩ ነው። መዲና የምትመጣ ስለዚህ
አዎ መዲና ከዛ በኋላ ምን ታደርጋለች? ወደ ኤምባሲ ሄደች።
ኤምባሲ ስትሄድ ኤምባሲዎቹ ሊቀበሏት አልቻሉም። አዎ ራሷ መረጃ መጥቶልናል፣ የፖሊስ መረጃ ግን አንቺ ምንም ማድረግ አትችይም ብሎ ኤምባሲዎቹ ብዙም ሊቀበሏት ID የለሽም ምናምን ብለዋት ብዙም ሊቀበሏት አልቻሉም። ተመለሰች። በማግስቱም ሄዱ። በማግስትም ሲሄዱ ደግሞ እንደገና ያው በቃ ወረቀት አምጡ፣ ሬሳውን እና ማየት እንፈልጋለን ሲሉ ወረቀት አምጡ ከኢትዮጵያ አጽፋችሁ ተባሉ። ከዛ በኋላ ወረቀት ተጽፎ ሲመጣ ዛሬ ደግሞ እንደገና ማየት አትችሉም። ያው ከነሱ ይሄንን እንግዲህ ከነሱ አንደበት አዳምጣቸው ይሄንን እነሱ ቢያስረዱ ይሻላል።
አዎ፣ ዛሬ አሁን ቅድም ሀሊማ የምትባል ልጅ ከኛ ጋር ሄደ ነበረ። አሁን ከሄዱት ልጆች መካከል አንዷ እኔ ነኝ። ዛሬ ከሄድነው ልጆች መካከል ማለት ነው። ዛሬ እንግዲህ ኢትዮጵያ ከኢትዮጵያ ይምጣ የተባለ ኢሜይሉ መጥቶ ደርሷል እዚህ። ሆኖም ግን አሁን ቅድም
አሁን እነዚህ እኔ እሷ ጋር ስልክ ኢትዮጵያ ቤተሰብ ጋር የደወሉት እነማን ናቸው? የእነሱ ስልክ ማን እነሱን ይላል።
እንግዲህ እኔ የሚመስለኝ ጥርጣሬ ነው። እንግዲህ እቺ ባለ ቢሮዋ ልትሆን ትችላለች። የባለ ቢሮዋ ብዙ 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 የማያልቅ voice ኦች አሉ። ምክንያቱም ከኢትዮጵያ እየተደወለላት ድረሽላት፣ እኛ እየደወልንላት ድረሽላት። ምክንያቱም አንቺ ውክልና ካልቆምሽ ለዚች ልጅ ማን ነው የሚቆምላት እያል ምንም ሊያደርግ አልችልም። እኔ በቃ መጀመሪያ
ስለዚህ ለቤተሰቦቿ በእሷ ስልክ የደወለችው አጀንቷ ናት፣ ስራ ያስገባቻት ናት ማለት ነው።
አዎ፣ መልሳ ኢማራት ላሉ ልጆች ለምን ነገራቸው ብላ መልሳ ኢትዮጵያ ደውላ ተቆጥታለች። ይሄንን ልል የሚችለው ማን ነው?
እኮ ማን ነው?
ማንም ልል አይችልም። ራሷ ናት። ለምን ራሷን ነፃ ማውጣት ትፈልጋለች። Already እቺ የሚደርስላት ቢሆን ሳሊያትን ማትረፍ ትችል ነበረ። አጠገቧ ነው ያለችው። አንደኛ የሰጠች እሷ ነች። አድራሻን ታውቃለች። አድራሻ
ሳሊያት ደውላላት ነበረ ለእሷ፣ አድኚኝ እኔ አደጋ ላይ ነው ያለሁት እና ድረሽልኝ ብላታለች።
ሁሉንም ነግራለች። እቺ አሁን የገባች አክስት፣ ይህ ሳሊያትን ከራሷ ጋር ያገናኘች የእናቷ እህት፣ ይህ የዚች ደግሞ አጎት
ያችኛዋ እያወቀች አደጋ ላይ እንዳለች እያወቀች ነው ዝም ያለችው ማለት ነው።
Voice አለ እያንዳንድ እሷ እቺ ባለ ቢሮ ተብዬዋ ሳሊያትን ያመጣች ደላላ ያወራች voice ብዙ voice ኦች አሉ። እሱን እንትን ማድረግ መስጠት እንችላለን። እሷ እኔ ምንም ማድረግ አልችልም፣ already የፖሊስ ቁጥር ሰጥቻታለሁኝ እና አንዳንዴም በመሀል ደግሞ ከዛ ቤት አውጥቼ ሌላ ቤትም አስገብቻታለሁ ብላ ሰዎችን እያዘናጋች እንደነበረ፣ ጭራሽ ደግሞ ትናንትና ከሞተች በኋላ እንትን ሬሳዋ
الله أكبر كبيرا والحمد لله كثيرا።
መረጃዎችን እየሰጠች እንደነበረ ሁሉ voice ነገር ብዬ ሳወራ እኔም እኮ እሱ ነገር ነው፣ እሷ እንዴት ኖር ነው የሚፈልገው። ሆኖም ግን እኔም ሰው ሀገር ነው ያለሁት፣ ምንም ሊያደርግ አልችልም ነው ያለች ማለት ነው። ለዚህ ይሄንን ማድረግ የማትችይ ከሆነ ለምን ታመጪያለሽ ከኢትዮጵያ? አንድ ነገር ማድረግ ካልቻልሽ እኮ፣ ለሰዎች ነፍስ መቆም ካልቻልሽ አለማምጣት ነው እኮ ምናምን ብዬ ሳውራት እቺ ልጅ already ከሴትዮዋ ስር ነች፣ ቪዛዋ ተሰርተዋል። ለዛ እኔ የሰው በር ሄጄ ማንኳኳት አልችልም፣ ሴትዮዋ ሲደውልላት ስልክ አታነሳም የሚለውን ነገር ስትናገር ከፈለግሽ location ሳሪያ የላካች location እኛ ጋር አለ።
የዚች
እኔ ኤጀንሲዋ ማለት ነው ደላላዋ ቁጥር አክስቴ አንድም ነገር ቢሆን ምናልባት ስልክ ቢከለከል ደዊና ደላላዋን እንድታስወጣኝ አስቸግሪ አለችኝ። እኔ ገብቼ አወራሁት። አስወጪያቴ ለምንድን ነው የማታስወጪያት ምናምን ስላት የፈለግሽውን አምጪ ቢላኝ ተሳድባኝ block አርጋኝ ወጣች። ይኸው የተሳደበችው voice አለ፣ ያው እኔ አስወጪያት ያልኩት አለ፣ ሁሉ መረጃ አለ፣ የደላላዋ ቁጥር አለ። እኔን ጭራሽ block አርገኝ ነው ወጣችው። Block አርገች በኋላ እኔ ለሌሎች ሰዎች እንግዲህ ጮ እስኪ ደውሉ ብዬ አሰራጨሁት ማለት ነው ቁጥሯ። እኔን block የፈለግ
እሱን voice ለእኛ ትልክኛለሽ። እቺ ራሷ ራሷ በህግ መጠየቅ አለባት ማለት ነው አይደል?
አዎ አለ።
ልክ ነኝ አይደለም? ያጀማ
አዎ አለ፣ አዎ አለ፣ ቁጥሯ አለ።
ልክ ነው።
ኢትዮጵያም ያለው ራሱ የጉዞ ወኪል ይጠየቃል። እሷ ብቻ አይደለችም፣ ኢትዮጵያም ጭምር ያለው።
ለምን ልጅ ናት፣ ወጥታ ሰርታ እሷንም ቤተሰቦቿንም ለመለወጥ ነው። እቺ ደላላ ስራ አስገባቻት። ስራ ካስገባቻት በኋላ ደውላ ህይወቴ አደጋ ላይ ነው ያለው፣ ሰዎቹ ይጣላሉ፣ ይሰክራሉ፣ ይመቱኛል፣ ምግብም እየከለከሉኝ ነው፣ አድንኝ ሳላት አውቃ እንዳላወቀ እሷ የራሷን ገቢ ብቻ ነው ያየችው። እና ይሄ ነገር ዝምት ከተባለ ወይ እንደዚህ አይነት ጉዳዮች ተሸፋፍነው ካለፈ እህቶቼ ለሌሎችም አዲስ ለሚመጡት የእነሱ ህይወት አደጋ ላይ ነው።
እናንተም ህይወታችሁ አደጋ ላይ ነው። በሌላ ጊዜ የእናንተ ማሰሪ እንደዚህ በድሎ አደጋ ሳያደርስባችሁ የእናንተ ይሄ ነገር ተደባብቆ ካለፈ፣ ይሄ ነገር ግን እቺ ሴትዮ እውነት ሆኖ ያን ነገር እርዳታ ጠይቃት ዝም ካለቻት እቺ ሴትዮ ራሱ በህግ መጠየቅ አለባት። በቀጣይ ደላሎች ይፈራሉ። አሀ ለካ ባለፈው አንዷ ደውላ ህይወቴ አደጋ ላይ ነው ድረሽልኝ ብላት ዝም ብላት ደላሏ ቅጣት ይሄን አግኝታለች ተብሎ ሌሎቹ ደላሎች ይፈራሉ። የዚች ግን ተደባብቆ ካለፈ ሁሉም እንደዚህ እያደረጉ እህቶቻችን አደጋ ላይ ነን ድረሱልን ሲሉ ዝም ነው የሚሏቸው። ስለዚህ እችኛውን መጠየቅ አለባት እቺ ደላሏ። አሁንም ይሄኔ እኮ ሌላ ተደብቃ ገብታ እዚህ ቁጭ ብላ እያዳመጠችም ይሆናል።
አኬድ ታዳምጣለች እና ደግሞ እሷ የግድ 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 መጠየቅ አለባት። ምክንያቱም የልጅቷን ደም የጠጣችው እሷና እሷ ብቻ ነች።
መረጃውን ልንገርሽ፣ መረጃውን ሳታጠፋ አድርጉት ወይ ደግሞ ለሌላ ሰው ላኩት። ይሄን ከሰማች ታጠፋዋለች።
አሁን እኮ already ከሳሊያት ስልክ ማን ነው ያጠፋው? አጥፍቶ አሉ። ሳሊያት አታጠፋም። አጥፍቶ አሉ። ሳሊያት አታጠፋም ያለች።
Forward ወደ ሌላ ጋር ላኩት። አሁንም ያለውን
አሁን
ያለውማ የበፊቱ ተልኳል አለ። አሁን በሌላ ይዘናል።
ወደኛ መጥቷል አይደል?
አዎ ይዘናል። ግን የተወሰነ ደግሞ ሳሊያት ለአክስቷ ያወራችው የተወሰነ ድምፅ አጥፍታለች ማለት ነው።
ደላሏ እንዴት የሳሊያትን ስልክ ልታገኝ ቻለች? አንደኛ ነገር ፖሊስ ጉዳዩን አጣርቶ ምን ብሎ ነው ጉዳዩ ገና ፖሊስ እጅ ከሆነ እንዴት የእሷን ስልክ ልታገኝ ቻለች? እኔ ይህን ነገር ማወቅ እፈልጋለሁ።
ከመዳሟ ጋር፣ ከሳሊያት መዳም ጋር።
አሰላሙ
ምስሉ ላይ የምትመለከቷት ሳሊያ አወል የተባለች ኢትዮጵያዊት በዩናይትድ አረብ ኤሚሬትስ ተገላ መገኘቷም ተገልጿል። እንግዲህ ድረሱልኝ ያለች ነው። ተገላም እንደተገኘችም የተገለጸ በተባበሩት አረብ ኤሚሬትስ ከዱባይ ጥቂት ወጣ ብሎ በሚገኘው ራስ ሀይማ በሚባል ቦታም።
ሁላችንም ይህ ቪዲዮ ለሁሉም እንዲዳረስ 10 10 ጊዜ copy link እና share እንዲሁም duet ና repost እናደርጋለን ኢንሻአላህ።
አሰላሙ አለይኩም።
سبحان الله وبحمده.
እህቶቼ ወዳጆቼ እንዴት ናችሁ? አልሐምዱሊላህ እኔም በጣም ደህና ነኝ። ሰሞኑን social media ላይ የተለያዩ ስም ማጥፋቶች እንዲሁም አንድነታችንን በሚያፈርስ መልኩ የተለያዩ ስም ማጥፋቶች ተካሂዶ ነበር።